አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኢትዮጵያን ግዛት በወረራ ይዘው የሚገኙት ኤርትራና ሱዳን በኢትዮጵያ ጉዳይ ላይ መምከራቸው ተሰማም። ፕሬዚደንት ኢሳያስ አፈወርቂም ደብዳቤያቸውን ለጀነራል አብዱል ፈታህ አልቡርሃን መላካቸው ታውቋል። ዝርዝሩን ይዘናል። የጠቅላይ ሚኒስትሩ የዛሬ መግለጫ አነጋጋሪ ሆኗል። በሀገሪቱ በወልዲያ፣ በጅንካ፣ በኦሮሚያ በርካታ አካባቢዎች፣ በደቡብና በሶማሌ የተለያዩ ስፍራዎችም የግጭት ዜናዎች የዛሬ የመገናኛ ብዙሃን አጀንዳ ሆኖ ቢውሉም ጠቅላይ ሚኒስትሩ ግን ስለ አቮካዶ መግለጫ ማውጣታቸው ነው አነጋጋሪ ያደረገው። እንመለከተዋለን። በውጭ ሀገር ጥገኝነት የጠየቁ ኢትዮጵያን ወታደሮች ቁጥር ይፋ ሆነም። ወታደሮቹ የተባበሩት መንግስታት ድርጅት አስፈላጊውን ከለላ እንዳልሰጣቸው ከዚህ በፊት አሳውቀው ነበር። ሌላኛው መረጃችን ነው። በሰሜን ኢትዮጵያው ጦርነት ምክንያት የላሊበላ ገዳም ከ10,000 በላይ ሰዎችን ሊበትን ስለመሆኑ ተሰማም። ገዳሙ የመፍትሄ ያለህ እያለም ይገኛል። እንመለከተዋለን። ሰሞኑን በአዲስ አበባ በትምህርት ቤቶች ውስጥ ተማሪዎች እንዳይሰግዱ ተከልክለዋል በሚል ተቃውሞ መቀስቀሱ አይዘነጋም። አሁን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መፍትሄ ተገኝቷል እያለ ነው። በሌላ ዜና ሳውዲ አረቢያ ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት የአፍጥር መርሃ ግብር መክፈቷም አነጋጋሪ ሆኗል። እንቃኘዋለን። በአፋር ክልል በተከሰተ የእሳት ቃጠሎም በርካታ ንብረት ወደመም። በሌላ ዜና የዩክሬኑ ፕሬዝዳንት ቮልዳሚር ዜሌንስኪ በአፍሪካ ህብረት ንግግር ለማድረግ ጠይቋል። ይህ በእንዲህ እንዳለ ሩሲያ ከአውሮፓ ወደ ዩክሬን ተልኳል ያለችው S-300 ጸረ ሚሳይልን አወደምኩ ብላለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩም እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። የኢትዮጵያ ግዛትን በወረራ ይዘው የሚገኙት ኤርትራና ሱዳን በኢትዮጵያ ጉዳይ ላይ መምከራቸው ተሰማም። ፕሬዚደንት ኢሳያስ አፈወርቂም ደብዳቤያቸውን ለጀነራል አብዱል ፈታህ አልቡርሃን መላካቸው ታውቋል። አለመረጋጋት ውስጥ የምትገኘው ሱዳን በአልፋሽጋ ግዛት በኩል የኢትዮጵያን እስከ 50 ኪሎ ሜትር የሚደርስ መሬትን ተቆጣጥራለች። ይህንንም በኢትዮጵያ መንግስት ይሁንታ እንዳደረገች ገልጻለች። ኤርትራ በበኩሏ ዛሬም ድረስ ሰራዊቷ በኢትዮጵያ የተለያዩ አካባቢዎች እንደሚገኝ ዓለም አቀፍ ተቋማት አረጋግጠዋል። እነዚህ በኢትዮጵያ ውስጥ ጉዳይ እንዲገቡ የተደረጉ ሀገራት ናቸው። እንግዲህም ዛሬ ስለ ኢትዮጵያና መሰል ቀጠናዊ ጉዳዮች ተነጋገርን ያሉት የሱዳን ወታደራዊ መንግስት የአብደላ ሐምዶክን መንግስት በኃይል በመጣል ስልጣኑን ከተቆጣጠረ ወዲህም በዛች ሀገር መረጋጋት ጠፍቷል። ዜጎቹም ውሏቸው የተቃውሞ አደባባይ ላይ ካደረጉ ሰነባብተዋል። የአልቡርሃን ጦርም ተቃውሞ የወጡ ሱዳናውያንን በስናይፐር መልቀሙን ገፍቶበታል። የኤርትራው ፕሬዚደንት ኢሳያስ አፈወርቂ አስተዳደርም የትንሿ ሀገር ዜጎች ላይ እስር፣ መሰወር፣ እንግልትና ግድያ መገለጫዎቹ ከሆኑ አስርት ዓመታት ተቆጥረዋል። የእነዚህ ሁለት ሀገራት መሪዎች ናቸው እንግዲህ በካርቱም ደብዳቤ የተቀባበሉት፣ በቀጥታና በወኪሎቻቸው አማካኝነትም ተነጋገሩ የተባሉት። የኤርትራው ፕሬዝደንት አማካሪ የማነ ገብረአብና የውጭ ጉዳይ ሚኒስትሩም በካርቱም ተገኝተው የመሪያቸውን ደብዳቤ አድርሰዋል። ከጄኔራል አልቡርሃን በተጨማሪም ከምክትል የሱዳኑ መሪ ጄኔራል መሐመድ ዳጋሎ ጋር መነጋገራቸው ታውቋል። በቅርቡ የኤርትራው ፕሬዝደንት ኢሳያስ አፈወርቂም በምስራቃዊ ሱዳን ከኤርትራ ጋር በሚያዋስኑ አካባቢዎች የጃንጃዊድ ሚሊሻዎች እየሰፈሩ ነው በሚል ማስጠንቀቂያ አውጥተው ነበር። አንዳንድ የፖለቲካ ተንታኞችም የአሁኑ ልዩ ደብዳቤም ከዚህ ጋር የተያያዘ ሊሆን እንደሚችል ገምተዋል። ይሁን እንጂ በጀነራል መሐመድ ዳጋሎ የሚመራው የፈጣን ተጠባባቂ ኃይልናም የታጣቂ ኃይሎች በኤርትራ ድንበር የማስፈር ተግባር ግን አሁንም እንደቀጠለ ስለመሆኑ ተነግሯል። ፕሬዚደንት ኢሳያስ ሱዳን አሁን ያለችበትን ፖለቲካዊ፣ ኢኮኖሚያዊና የደህንነት ጉዳዮችን እንድትፈታ ያላቸውን ምኞት ገልጸዋል ሲሉም የአስመራው ባለስልጣናት ተናግረዋል። የጠቅላይ ሚኒስትሩ የዛሬ መግለጫ አነጋጋሪ ሆኗል። በሀገሪቱ የተለያዩ አካባቢዎች ግጭቶች መከሰታቸው ሲነገርም ውሏል። በወልዲያ ባለፉት ቀናት በመከላከያ ሰራዊቱና በፋኖ መካከል የተፈጠረው አለመግባባት የሰዎችን ሕይወት ቀጥፏል። በኦሮሚያ ክልል ደግሞ መንግስት ከፈትኩት ባለው ዘመቻም በርካታ ስፍራዎች ላይ የተኩስ ልውውጦች እየተደረጉ ይገኛሉ። የሶማሌና የደቡብ ክልሎች መግለጫም ከኦሮሞ ነጻነት ሰራዊት ጋር እንዋጋለን፣ እየተዋጋን ነው የሚል ሆኗል። በደቡብ ክልልም ጂንካና አካባቢው የመከላከያ ሰራዊቱ መግባቱ ቢነገርም አሁንም የመንግስት መስሪያ ቤቶችና የንግድ ተቋማት ስራ እንዳቆሙ ስለመሆናቸው ተነግሯል። የሰው ህይወትና ንብረትም ጠፍቷል። እንዲህ ያሉ የግጭት የጦርነትና ግድያ ዜናዎች ሲነገሩባት በዋለችው ኢትዮጵያም የጦር ኃይሎች ጠቅላይ አዛዥናም ጠቅላይ ሚኒስትር አብይ አህመድ ያወጡት መግለጫ ግን አቮካዶን የተመለከተ መሆኑ ነው አነጋጋሪ ያደረገው። ጠቅላይ ሚኒስትሩ በመግለጫቸው ከ2 ዓመታት በፊት የጀመርነው የአቮካዶ ምርታማነት ጥረት ፍሬያማ ሆኖ አይተናል ሲሉም ጽፈዋል። ጠቅላይ ሚኒስትር አብይ በጉዳዩ ላይ በማህበራዊ ሚዲያ ትስስር ገጻቸው በኩል ባስተላለፉት መልእክት ራሳችንን በምግብ ለመቻል በስንዴ ላይ እንዳደረግነው ሁሉም በአትክልትና ፍራፍሬ ምርታማነት ላይ አቅማችንን ማጠናከር አለብን የሚል መልእክትም አክለውበታል። ከጥቂት ቀናት በፊትም በተመሳሳይ የጓሮ አትክልትን ማልማት እንደዚሁም ጓሮ የሌላችሁ ደግሞ የቤት ውስጥ አትክልትን በማልማት የምግብ ዋስትናችንን እናረጋግጥ የሚለው መግለጫቸው በበርካቶች ዘንድ የተለያዩ ሀሳቦች እንዲነሱ ምክንያት ሆኖም ነበር። በውጭ ሀገር ጥገኝነት የጠየቁ ኢትዮጵያን ወታደሮች ቁጥር ይፋ ሆነም። ከዚህ በፊት ኢትዮጵያን ወታደሮች በተለይም የትግራይ ተወላጆች ሰራዊቱ አባላት በተለያዩ ሀገራት በሰላም ማስከበር ላይ የነበሩም ወደ ሀገራቸው ለመመለስ እንደሚፈሩም በመናገር ጥገኝነት ስለመጠየቃቸው በተደጋጋሚ ሲነገር መቆየቱ አይዘነጋም። በመቶዎች የሚቆጠሩና መነሻቸው ከትግራይ ክልል የሆኑ በተባበሩት መንግስታት የሰላም ማስከበር ተልዕኮም ላለፉት ዓመታት በሱዳንና ደቡብ ሱዳን አዋሳኝ ቦታዎች ላይ ተሰማርተው የነበሩት የኢትዮጵያ ወታደሮችም በፌዴራል መንግስቱና በትግራይ ክልል መካከል እየተካሄደ ባለው ጦርነት ምክንያት ወደ ሀገራቸው ለመመለስ እንደማይፈልጉ መግለጻቸው የሚታወስ ነው። አሁን ዩኔስፋ ውስጥ የሚገኙናም ኢትዮጵያውያን የሆኑ ወታደሮች ጥገኝነት የጠየቁት ቁጥርም ይፋ ተደርጓል። በቁጥርም 528 እንደሚሆኑ ነው የተገለጸው። ከነዚህ መካከል ደግሞ 32ቱ ሴቶች ናቸው። በሺዎች የሚቆጠሩ የትግራይ ተወላጆች በኢትዮጵያ መንግስት በስር ላይ እንደሚገኙ የሚገልጹት ወታደሮቹ ወደ ሀገራቸው ቢመለሱ የሚገጥማቸው እስር እንደማይሆን እርግጠኛ አይደለንም በሚል ጥገኝነት እየጠየቁም ይገኛሉ። የተባበሩት መንግስታት ድርጅትም አስፈላጊውን ከለላ አልሰጠንም፣ አሁንም ካምፖቻችን በኢትዮጵያ ወታደሮች ጥበቃ ስር ነው የሚገኙት፣ የመንግስታቱ ድርጅት ኃላፊዎችም ወደ ካምፑ እንዲገቡ አይፈቀድላቸውም የሚሉት ወታደሮቹ አሁን ያለንበት ሁኔታ ልክ በበረሃ ላይ እንደመታገት ነው ሲሉም ይገልጻሉ። የመንግስታቱ ድርጅት በበኩሉ በሰላም ማስከበር ላይ የነበሩ ወታደሮች ወደ ሀገራቸው መመለስ ወይንም ጥገኝነት መጠየቅ የራሳቸው ውሳኔ ነው። ነገር ግን ጥገኝነት የመስጠት ጉዳይ በአብዛኛው የሱዳን መንግስት ስልጣን ቢሆንም ከመንግስታቱ ድርጅት የስደተኞች ተቋም ጋር አብረን እየሰራን ነው ሲል ገልጿል። በሱዳን ዳርፉር የሰላም ማስከበር ስር የነበሩት በርካታ የትግራይ ተወላጅ ወታደሮች ባሳለፍነው የፈረንጆች ዓመት የደህንነት ችግር አለብን በማለት ጥገኝነት መጠየቃቸውም ይታወሳል። በሱዳንና በኢትዮጵያ መካከል በድንበር ጉዳይ አለመግባባቶች መፈጠራቸውን ተከትሎም የሱዳን መንግስት በአብዬ ግዛት ያለው የኢትዮጵያ ጦር ይውጣልኝ ሲል ለመንግስታቱ ድርጅት ጥያቄ አቅርቦም ነበር። መንግስት ከ17 ሺህ የሚልቁ የትግራይ ተወላጅ ወታደሮችን በተለያዩ የሀገሪቱ ጊዜያዊ እስር ቤቶች እንዳሰራቸው ሮይተርስ በምርመራ ዘገባው ይፋ አድርጎም ነበር። ሰሞኑን በአዲስ አበባ በትምህርት ቤቶች ውስጥ ተማሪዎች እንዳይሰግዱ ተከልክለዋል በሚል የተቃውሞ ሰልፎችን ተማሪዎች ማድረጋቸውን መዘገባችን ይታወሳል። አሁን ተማሪዎቹ ከትምህርት ቤት ውጭም በሰላት ሰዓት እንዲሰግዱ ስለመፈቀዱ ታውቋል። በጉዳዩ ላይም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአዲስ አበባ ትምህርት ቢሮ ጋር ውይይት ማድረጉ ተሰምቷል። በስልክ ተደውሎም ቢሆን ተማሪዎቹ በሰላት ሰዓት ከትምህርት ቤት ውጭ መስገድ እንደሚችሉም ውሳኔ ያሳለፉ መሆኑን መግለጻቸውን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይፋ አድርጓል። ውሳኔው በስልክ የተላለፈ መሆኑን የገለጸው ከፍተኛ ምክር ቤቱም የውሳኔው ሀሳብ በደብዳቤ ለሚመለከተው አካል ሁሉ በትምህርት ቢሮ በኩል እንዲደርስ እየጠየቀ ስለመሆኑም ተነግሯል። በተያያዘ ዜና ሳውዲ አረቢያ በምስራቅ አፍሪካ የዘረጋችው የአፍጥር መርሃ ግብር መነጋገሪያ ሆኗል። አንዳንዶቹም ፖለቲካዊ አንድምታን ሰጥተውታል። በተለይም በሱዳንና ደቡብ ሱዳን የንጉስ ሰልማን የአፍጥር መርሃ ግብር በማለት የምግብ እደላ መጀመሯ ነው የተሰማው። በዚህ የአፍጥር መርሃ ግብር ላይም ከ15 ሺህ ቅርጫት በላይ ምግብ እንደምታከፋፍል ነው ሀገሪቱ ያሳወቀችው። ይህም በታላቁ የሮመዳን ወር የሚቀጥል ስለመሆኑ ተነግሯል። ሳውዲ አረቢያ ይህን የአፍጥር ፕሮግራም ከጀመረችባቸው ሀገራት መካከል ኢትዮጵያ አንዷ ናት። በዚህ መሰረት ሳውዲ አረቢያም በኢትዮጵያ 8000 ሰዎችን ተጠቃሚ ያደርጋል የተባለም 800 የሮመዳን የምግብ ቅርጫቶችን አከፋፍላለች። የኢትዮጵያ ባለስልጣናትም የሳውዲ መንግስትን ማመስገናቸው ታውቋል። በመቶ ሺዎች የሚቆጠሩ ኢትዮጵያውያንን በታላቁ የረመዳን ወቅትም ወደ እስር ቤት ያጎረችው ሳውዲ አረቢያም 8000 ኢትዮጵያውያንን ለማብላት ግን አዲስ አበባ ተገኝታለች። ሀገሪቱ በዓለም በሚገኙ ከ30 በላይ ሀገራት እስከ 1 ሚሊዮን የሚደርሱ ሰዎችን ይህንን መርሃ ግብር እንዲያገኙ ለማድረግ እንቅስቃሴ ላይ ስለመሆኗም ነው የገለጸችውም። በሰሜን ኢትዮጵያው ጦርነት ምክንያት የላሊበላ ገዳም ከ10,000 በላይ ሰዎችን ሊበትን ስለመሆኑ ገለጸም። ሀገሪቱ የገባችበት የሃይማኖት አባቶችም ሳይቀር የደገፉት ጦርነት በእምነት ተቋማት ላይ ጭምር የተከፈተ ስለመሆኑም ዓለም አቀፍ የመገናኛ ብዙሃን ዘግበውታል። በጦርነቱ ሳቢያ በመቶዎች የሚቆጠሩ ቀሳውስትና ዲያቆናት ተገድሏል። መስጂድና አብያተ ክርስቲያናት ላይም ጥቃት ተሰንዝሯል። የዚህ ጦርነት ጠባሳ በእጅጉ ካረፈባቸው ሃይማኖታዊና ታሪካዊ ቅርሶች አንዱ ነው የደብረ ሮሃ ቅዱስ ላሊበላ ገዳም። ይህ ዓለም አቀፍ ቅርስ የሚተዳደረው በቱሪዝምና በቱሪስት ገቢ ቢሆንም አሁን ግን ለዚህ አልታደለም። እናም ከፍተኛ ችግር ውስጥ የሚገኙ በሺዎች የሚቆጠሩ ሰራተኞችን ሊበትን ስለመሆኑ ገልጿል። ላለፉት ዓመታት በተፈጠረው ዓለም አቀፍ የኮሮና ወረርሽኝናም ሀገራችን ኢትዮጵያ በገጠማት አስከፊ ጦርነት ምክንያት የቱሪዝም እንቅስቃሴው በማቆሙ ለዘመናት ቅርሱን በመጠበቅና በማገልገል እንደዚሁም በዚህ አስከፊ ጦርነትም ቢሆን ከቅርሳችን ጋር አብረን እንሞታለን ያሉ ከ1000 በላይ ካህናት፣ ከ800 በላይ የአብነት ተማሪዎች፣ ከ100 በላይ የጥበቃ ሰራተኞች፣ ከ200 በላይ አረጋውያንና መነኮሳት፣ ወላጅ አልባ ህጻናት በድምሩ ከነቤተሰቦቻቸው ወደ 10,000 የሚሆኑም በቀጥታ ወርሃዊ ደሞዝና በድጎማ ከገዳሙ የሚያገኙ ሲሆን ከጦርነቱ ጋር በተያዘው ከባድ ችግር ምክንያት የቅርሱ ጠባቂዎችና አገልጋዮችን ሊበትን ነው ብሏል መግለጫው። ለዚህ መፍትሄ ሰጠው ዘንድም ጠይቋል። ገዳሙም በሀገሪቱ ባለፉት 4 የለውጥ ዓመታት የእምነት ተቋማት ላይ የተፈጸሙ ጥቃቶች፣ ቃጠሎችና ውድመቶች በቁጥር በርካታ ናቸው። ጠቅላይ ሚኒስትር አብይ አህመድም ጉዳዩን በተመለከተም እንዲህ ብለው ነበር።
Church ማቃጠል ነበር፣ ወደፊትም ይቀጥላል። መስጊድ ማቃጠል ነበር፣ ወደፊትም ይቀጥላል። በ100 ሚሊዮን መካከል የሚያጠፋ እብድ የለም ብሎ ማሰብ የዋህነት ነው። በተለይ
በአፋር ክልል የተከሰተው ድንገተኛ የእሳት አደጋ ከፍተኛ ውድመትን አደረሰም። በእሳት አደጋውም 160 የሚጠጉ ሱቆችናም የመኖሪያ ቤቶች ወድመዋል። በሰው ላይ የደረሰ ጉዳት እንደሌለ ግን ታውቋል። በክልሉ ሱሙሮቢ ገላአሊ ወረዳ በድንገት በተከሰተ የእሳት ቃጠሎም እስካሁን ግምቱ በውል ያልታወቀም የንብረት መጠን ውድመት እንዳጋጠመውም ታውቋል። የወረዳው አስተዳዳሪም አቶ ሐሰን ሃንዲም የእሳት ቃጠሎ አደጋው የደረሰው ወደ 10 ሰዓት አካባቢ በድንገት ከቤንዚን መሸጫ ቤት በተነሳ እሳት ነው ብለዋል። በድንገተኛው የእሳት አደጋ ምክንያት የደረሰው ውድመት ወደፊት የሚጣራ ሆኖም በግምት ግን ከ80 በላይ መኖሪያ ቤቶች እንደዚሁም ወደ 80 ሊጠጋ የሚችሉ የተለያዩ ሱቆች ውድመት አጋጥሟቸዋል። በአካባቢው ላይ ከፍተኛ ንፋስ መኖሩና የውሃ እጥረት በመኖሩም ቃጠሎ በፍጥነት መባባሱ ምክንያት እሳቱን ለመቆጣጠር ባለመቻሉ ከፍተኛ ውድመት መከሰቱም ነው ወረዳው ያስታወቀው። የእሳት አደጋውን ተከትሎም በርካታ ነዋሪዎች ድጋፍ ጠባቂ ለመሆን ተገዷል ተብሏል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በአፍሪካ ህብረት ንግግር ለማድረግ ጠየቁም። ፕሬዝደንቱ ለህብረቱ ሊቀመንበር ለሴኔጋሉ ፕሬዝደንት ማኪ ሳል ደውሎም በዚህና በሌሎችም ሀገራቸው ከሩሲያ ጋር ከገባችበት ጦርነት ጋር በተያያዙ ጉዳዮች ላይ ማውራታቸውን አስታውቋል። ህብረቱ ዓለም አቀፍ ህግጋትን እንዲያከብሩ በማሳሰብ ለጦርነቱ ሰላም መፍትሄዎችን ይፈልጉ ሲል መግለጫ ማውጣቱን ያደነቁት ዜሌንስኪም በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ የትዊተር ገጻቸው ላይ አስፍሯል። የሴኔጋሉ ፕሬዝደንት ማኪ ሳላ በበኩላቸው ጦርነቱ በራሷ በዩክሬንና በዓለም ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖም እንደዚሁም ጦርነቱ በንግግር እልባት ሊያገኝ በሚችልበት መንገዶች ዙሪያ ማውራታቸውን ገልጸዋል። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር ያቀረቡት ጥያቄ መመልከታቸውንም ነው ያሳወቁት። ሆኖም ጥያቄው ተቀባይነት ስለማግኘቱ እስካሁን የታወቀ ነገር የለም። በቅርቡ ሩሲያ በዩክሬን ውስጥ ፈጽማቸዋለች በተባሉ የሰብአዊ መብት ጥሰቶች ምክንያት ሀገሪቱ ከሰብአዊ መብት ኮሚሽን እንድትታገድ በተሰጠው የድምፅ አሰጣጥ ሂደት ላይ ግን እንደ ኢትዮጵያና ኤርትራ ያሉም የአፍሪካ ሀገራት ከሩሲያ ጎን በመቆም እንዳትሰናበት ድምጻቸውን መስጠታቸው የሚታወስ ነው። ቮሎዲሚር ዜሌንስኪ የአውሮፓ ህብረትን ጨምሮ በተለያዩ የውጭ ሀገራት ምክር ቤቶች ኪየቭ ከሚገኘው ቤተ መንግስታቸው ሆኖም የበየነ መረብ ንግግርን አድርገዋል። በንግግራቸውም የብዙዎቹ ሀገራት የምክር ቤት አባላት ቆመው አጨብጭበውላቸዋል። ንግግሩ ስለ ጦርነቱ በማውራት፣ በማግባባትና በማሳመን ሀገራቱን ከዩክሬን ጎን ለማሰለፍ በማሰብ የሚደረግ እንደሆነም ይነገራል።
ሩሲያ በዩክሬን ላይ የከፈተችውን ጦርነት አሁንም አጠናክራ ቀጥላለች። በምስራቃዊ ዩክሬን ሰሞኑን በፈጸመቻቸው ጥቃቶችም የዲኒፕሮ ኤርፖርትን ጨምሮም በርካታ መኖሪያ ቤቶችን ስለማውደሟ ተነግሯል። አሁን ደግሞ ሩሲያ ከአውሮፓ ወደ ዩክሬን ተልኳል ያለችውን ኤስ 300 ጸረ ሚሳኤል ማውደሟን ይፋ አድርጋለች። ከአውሮፓ ወደ ኪየቭ ተልኳል የተባለው ኤስ 300 የሚሳኤል መቃወሚያ ስርዓት ትናንት ካሊብራ በተሰኘው የሩሲያ ሚሳኤል መውደሙን የአገሪቱ የመከላከያ ሚኒስቴር ቃል አቀባይ ኢጎር ክራሽንኮቭ ተናግሯል። በዚህም አራት ኤስ 300 የሚሳኤል መቃወሚያዎች፣ 25 የሚደርሱ የዩክሬን መከላከያ ሰራዊት አባላትና በዶኔስክ አቅራቢያ የሚገኘው ሁለት የአየር መቃወሚያ መሳሪያዎች ያሉት የጥገና ተቋም መመታቱን የገለጹት። የኤስ 300 ራዳር፣ 9 ታንኮች፣ አምስት አውቶማቲክ መድፎች፣ አምስት የሮኬት ማኮብኮቢያዎች፣ ሁለት ኤስ 25 ተዋጊ አውሮፕላኖች፣ አራት ሰው አልባ አውሮፕላኖችና አራት የጦር መሳሪያ ማከማቻዎችን ጨምሮም 78 የዩክሬን ወታደራዊ መሰረተ ልማት እቃዎች መውደማቸውም ነው በሩሲያ መከላከያ ሚኒስቴር በኩል የወጣው መግለጫ የሚያሳየው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።